ህገወጡ የህወሀት ቡድን ላለፉት ዓመታት የሰራቸው ጥፋቶች፣ በሀገርም በግለሰብም ላይ ሲፈጽማቸው የነበሩ ወንጀሎች በቡድኑ ላይ እርምጃ እንዲወሰድበት የሚያደርጉ ቢሆንም፣ መንግስት ለትግራይ ህዝብ ሲል መታገስን መምረጡን ኢቲቪ ባዘጋጀው የምክክር መድረክ ላይ የተሳተፉ የፌዴራል ፖሊስና የጠቅላይ አቃቤ ህግ አመራሮች ተናግረዋል። የህግ ማስከበር ዘመቻውም ከሌላው የሚለየው ሀገርን በከዳ ኃይል ላይ በመሆኑና ሲሰሩ የነበሩ ወንጀሎች የተደራጁ ስለነበሩ ነው ብለዋል።
TPLF የፈጸመው ወይም በ TPLF ውስጥ ያለው mastermind ኡ ቡድን የፈጸመው ወንጀል የወንጀል ቡፌ የሚለው ብለው ይጠራሉ። ብዙ አይነት ወንጀል ነው የተፈጸመው። የሚገራርም ወንጀሎች በዚህ ሀገር ተፈጽሟል። በርካታ የህዝብና የሀገር ሀብት በእነዚህ ሰዎች ተመዝብሯል። በርካታ የሰብአዊ መብት ጥሰት በእነዚህ ሰዎች አመራርነት፣ ቀጥታ ተሳትፎነት፣ አንዳንዶቹ ከዛ ውስጥ ቁልፍ በሆኑ ሰዎች የተፈጸሙ ሂደቶች ናቸው። የዚህ ሁሉ ደግሞ መጨረሻው አስከፊ ነገር ሀገረ መንግስቱን አሁን ወደ ደረሰበት ደረጃ ለማምጣት የሄዱበት ርቀት ነው። ስለዚህ የወንጀል መጠንና ባህሪ የሚገልጸው አይደለም የተሰራው ስራ።
በተደራጀ ሁኔታ የተሰበረ ነው። ህጉ ራሱ የፈረሰው በተደራጀ ሁኔታ ነው። በ system ነው የሚመራው። Organized ነው። በደንብ የተደራጀ መሪ ያለው፣ በደንብ ትልቅ ፋይናንስ ያለው፣ ምናልባትም ደግሞ በክልል የሚያክል ክልልን የሚያክል የሚመራ መሪ ድርጅትም ሆነ መንግስት የፈጸመው ወንጀል ነው። ስለዚህ ክልሉን የሚመራው መንግስት፣ ክልሉን የሚመራው መሪ ድርጅት የፈጸመው ወንጀል እንደመሆኑና ጥሰቱም ግዝፈቱ ከሌላው ህግ መጣስ የተለየ ስለሆነ ህግ የማስከበሩ ኃይል ነው። ኃይሉም ደግሞ በዛ ያለ ይሆናል።
መንግስት ህዝብ የሰጠውን ህግ የማስከበር ኃላፊነት እየተወጣ ነው የሚሉት ተወያዮቹ፣ አጥፊው ቡድን ህገ መንግስቱንና ራሱ ያወጣቸውን ህጎች ሳይቀር በመጣሱ የህግ የበላይነትን ማረጋገጥ የግድ አስፈላጊ ነበር ብለዋል።
መንግስት ስራው የህዝቡን ሰላም፣ ደህንነት፣ ህግ ማስከበር ነው። ትልቁ social contract ማለት እሱ ነው። ይህንን የወሰደውን social contract exercise ነው የተደረገው እና ህግ ማስከበሩ ስራ እንደዚሁ ከመሬት ተነስቶ የተጀመረም አይደለም። ህግ ማስከበሩ ላለፉት 2 ዓመታት በተደጋጋሚ ይህ ኃይል ህገ መንግስቱና ራሱ ያወጣቸው የሚላቸው ደንቦች፣ መመሪያዎች ሳይቀሩ እየሻረ ስርዓተ መንግስቱን፣ ሀገረ መንግስቱን እስከ መካድ፣ የመጨረሻው ግፍ ከ30 በኋላ መንግስት የለም ብሎ እስካወጀበት ሰዓት ድረስ፣ የመጨረሻው ደግሞ የመከላከያ ሉዓላዊ ሀገሩን የሚጠብቅ ኃይል ባደረሰው ጥቃትና ጭፍጨፋ እስከፈጸመባት ዕለት ድረስ ይህ ኃይል ህግ የማስከበር ስራ ማከናወን አለበት ተብሎ በመታመኑ ስራው ህግ የማስከበር ስራ ነው።
በኃይል ህግን የማስከበር ዘመቻው በርካታ መስዋዕትነትን የሚጠይቅ ቢሆንም፣ መንግስት ህዝቡን ለመጠበቅ የሄደበትና እየሄደበት ያለው ርቀት ግን ሊደነቅ የሚገባውም ነው ይላሉ።
እንኳን ቤቱ መንግስትን አምኖ የተቀመጠውን፣ መንግስት ይጠብቀኛል ብሎ የተቀመጠውን ዜጋ ቀርቶ የመንግስትን የህግ ማስከበር ስራ ለማስተጓጎል መሳሪያ ይዞ የተሰለፈውንም እድል ለመስጠት ሞክሯል መንግስት። ይሄ ነው ማሳያው ብዬ ነው የማስበው። ለሁለተኛ ጊዜ አሁንም የህግ ማስከበር ጊዜው ሊያራዝም በሚችል መሆኑ እየታወቀ፣ 3 ቀን የሚጨምራቸው የተወሰኑ ስጋቶች መኖሩ እየታወቀ አሁንም ለዜጎች ህይወት ዋስትና ቅድሚያ በመስጠት እድል ሲሰጥ አይተናል እና እኔ ከዚህ በላይ ማስረጃ ያስፈልገዋል ብዬ አላስብም።
አጥፊውን ቡድን በህግ ለመቅጣት የክስ መዝገቦች ተዘጋጅተዋል የሚሉት የፌዴራል ፖሊስና ጠቅላይ አቃቤ ህግ፣ በተለይም በሀገር ክህደት፣ በከፍተኛ ሌብነትና በሰብአዊ መብት ጥሰት ህገ ወጦቹን ለመክሰስ መዝገብ መሰናዳቱን ጠቅሰዋል።
በተለይ በተለይ በሶስት ጉዳዮች ላይ ትኩረት አድርገናል። ከፍተኛ የሀገር ሀብትና ንብረት የዘረፉ፣ ከፍተኛ የሰብአዊ መብት ጥሰት ያደረጉና ያደረሱና የተሰወሩ፣ የተሸሸጉ፣ ቀደም ብለው የሚፈለጉትም ጨምሮ አሁን በአዲስ መንገድ በዚህ ተግባር ውስጥ የተሰማሩትን አካተን፣ በሶስተኛ ደረጃ በሀገር ክህደትና አሁን የተፈጠረውን ሀገራዊ መንግስቱ ላይ ኪሳራ የሚያደርስ ውጊያ፣ ሀገርን የመበተን አደጋ፣ ሀገረ መንግስቱን የመናድ ስራ የተሰማሩ ኃይሎችን including የፓርቲው ሊቀመንበር ነኝ ብሎ ከሚንቀሳቀሰው ቡድን መሪ ጀምሮ እያንዳንዱ ስራ አስፈጻሚ እያንዳንዳቸው በወሰዷቸው ስራዎችና በተከፋፈሏቸው ተግባሮች በወሰዷቸው ስምሪቶች ተጠያቂ የሚያደርግ፣ military ዎቹም ከሌተናል ጀነራል ጀምሮ በጡረታም በምንም እዛ ተሰግስጎ ያለ ኃይል በወሰደው ስራ፣ ባሰማራው ኃይል፣ በሰጠው ትዕዛዝ ተጠያቂ የሚያደርግ የመዝገብ የማደራጀት ስራ ተከናውኗል።
የማይካድራው ጭፍጨፋ ብቻውን በዓለም አቀፍ ሁኔታ ክስ ለመመስረት ያስችላል የሚለው ጠቅላይ አቃቤ ሕግ ተከሳሾቹን ግን ለመቅጣት ሁሉንም አካቶ የሚይዘው የኢትዮጵያ ሕግ በቂ መሆኑን ያብራራል።
ኢትዮጵያ ውስጥ የተፈጸመ ማይካድራ ላይ የተፈጸመው ጭፍጨፋ ያን ጭፍጨፋ ያስተባበረ፣ የመራ፣ ያዘዘ በየትኛውም የዓለም አቀፍ ጥግ ድረስ ቢሄድ ከሀገር ቢያመልጥ እንዲጠየቅ ማድረግ ይቻላል ነው። ማለት ኢትዮጵያ ውስጥ ብቻ ልትከሱ አይገባም ነው። የኢፌዴሪን ህገ መንግስትና የክልሉን ህገ መንግስት ጣሰ ብለህ ልታስቀጣ የምትችለው በዚህ ሀገር ውስጥ ነው። ሌላ ቦታ የኢፌዴሪን ህገ መንግስት ጥሷል ብለህ ልታስቀጣ አትችልም። ዛሬ አጠፋን 18 ዓመት ያልሞላቸውን ልጆች ለጦርነት የመለመለ ያሳተፈውን በሰብአዊነት ላይ ወንጀል የፈጸመውን ሰው ግን፣ torture የፈጸመውን ሰው ግን በየትኛውም ሁኔታ በዓለም አቀፍ ፍርድ ቤቶች፣ tribunal ኦች እንዲከሰስና እንዲቀርብ ማድረግ ይቻላል ነው።
የአጥፊው ቡድን አባላት በሕዝብ ላይ ሲያደርሱ የነበረውን ጭቆና እስከ መጨረሻው ለማስቆም ዘመቻው የግድ እንደነበረ ነው ተወያዮቹ ያነሱት።